ሰላም ሰላም፣ በተለያየ የዓለም ክፍል ለምትገኙ ቅዱሳን ወገኖቼ በሙሉ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንደምን አላችሁ? ደህና ናችሁ? እግዚአብሔር ስሙ ይባረክ። እኔ በጣም ደህና ነኝ። ሕይወት እንዴት ነው? ሁሉ ነገር ሰላም ነው? በእኔ በኩል በጣም ደህና ነኝ። እግዚአብሔር በነገር ሁሉ እየረዳኝ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ ወደ እናንተ የመጣሁት በአንድ መሰረታዊ ጥያቄ ነው። አራት እንትን ነው ነገሮችን ነው የሚያወዳድረው። Actually ሁለት ነገሮችን ነው የሚያወዳድረው። ይህም ደግሞ ጥያቄ የቀረበልን ከሳውዲ ወይም ከኩዌት ነው በሚኖር አንድ ወንድም ነው የቀረበው። ጥያቄው ምንድን ነው የነበረው? ቀደም ነው የጠየቀኝ። ሲኦልና ገሃነመ እሳት ምንድን ነው ልዩነታቸው? ገነትና መንግስተ ሰማያት፣ ገነትና መንግስተ ሰማያት ምንድን ነው ልዩነት? አንድነትና ልዩነታቸው ምንድን ነው የሚል ጥያቄ ነው የቀረበው። እንግዲህ ለወንድሜ መልስን መልሼለታለሁ። ነገር ግን ወገኖችን ሊያስተምር ይችላል ብዬ ስላሰብኩ ነው ወደ እናንተ ያቀረብኩት። እንጸልይና እግዚአብሔር ያስተምረናል። እግዚአብሔር አምላካችን አባታችን እናመሰግንሃለን ስለ ምሕረት፣ ስለ ቸርነት፣ ስለ በጎነትህ፣ መድኃኒትን የላክልን፣ ሰላምን የላክልን፣ ደስታን የላክልን፣ በልጅ በክርስቶስ በኩል የመዳንን በር የከፈትክልን እግዚአብሔር አምላካችን አባታችን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። አመሰግንሃለሁ፣ ከፍ ከፍ አደርግሃለሁ። እግዚአብሔር አምላክ ሆይ፣ አሁንም በዓለም ዙሪያ ሆነው ቅዱሳን ወገኖቼ ከአንተ ለመማር እግዚአብሔር አምላክ ሆይ የሚጠብቁ አሉ፣ እኔም አለሁ። እንድታስተምረን ከቃልህ ከጥበብህ ከማስተዋልህ እግዚአብሔር አምላክ ሆይ እንድትሞላን በክርስቶስ ኢየሱስ ስም እጸልያለሁ። አንተ ካላስተማርክ ቃልህን ገልጾ ማስተማር የሚችል የለም። አንተ ጥበብን ካልገለጥክ ማንም ሊገልጽ አይችልም። ዳሩ ግን ቅዱሱ መንፈስህ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው እንደተባለ የላክልን መንፈስ ቅዱስህ ደግሞ እንዲያስተምረን በክርስቶስ ኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ክብር በሰማይና በምድር ላንተ ይሁን፣ በረከቱ ለልጆች ይሁን፣ በጌታ በኢየሱስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። እንግዲህ የምንመለከታቸው ገሃነመ እሳትና ሲኦል ምንድን ናቸው? አንድነታቸው ምንድን ነው? ልዩነት አላቸው ወይ? መንግስተ ሰማያትና ገነት ምንድን ነው ልዩነታቸው? አንድነት አላቸው ወይ የሚል ነው። እንግዲህ በአጠቃላይ መጽሐፍ ቅዱስን ስንመለከት ከ68 በላይ የሲኦል የሚል የመጽሐፍ ቅዱስ እንትን እናገኛለን። እንዲሁም በአማርኛው ገሃነመ እሳት የሚልም በብዛት አለው። እንግሊዘኛው hell፣ lake of fire፣ lake of fire ወይም ደግሞ የእሳት ባህር እያለ የሚጠራው ነው። የሚጠራው በሁለቱም እንደዛ አድርጎ የእሳት ባህር ብለን ተብሎ የሚጠራውና ሲኦል ተብሎ የሚጠራው ነው። እንግዲህ ሽኦል ወይም በዕብራይስጥ ሽኦል መቃብርም፣ መቃብር ያው በዕብራይስጥ መቃብርም ነው፣ መቃብር ነው። ከብር መቃብር ነው። ሁለት ቃላትን ይጠቀማል። ሲኦል ደግሞ ከመቃብር ጋር ያመሳስለዋል እግዚአብሔር እና በዛ መልኩ እንትን ይላል። ነገር ግን መንፈሳዊና ከፍተኛ ትርጉም ያለው መሆኑን በመጽሐፍ ቅዱስ በተለያዩ ቦታዎች እናያለን። አሁን ዘፍጥረት ኦሪት ነው፣ ኦሪት ዘሁልቁ ምዕራፍ 16 30 እስከ 30 33፣ ከ30 እስከ 33 ያለውን እንመልከት። እግዚአብሔር ግን አዲስ ነገርን ቢፈጥር፣ ምድርም አፏን ከፍታ እነርሱን ለእነርሱም ያለውን ሁሉ ብትውጣቸው፣ በሕይወታቸው ወደ ሲኦል ቢወርዱ፣ ያን ጊዜ እነዚህ ሰዎች እግዚአብሔርን እንደናቁ ታውቃላችሁ ብሎ ሙሴ ተናገረ። ሙሴ በሱ ያመጹትን ሰዎች፣ በሱ ላይ የተነሱትን ሰዎች፣ በሙሴ ላይ የተነሱትን ሰዎች በተመለከተ የተናገረው ነው። የቆሬ ልጆች ቆሬና የቆሬ ልጆች በሱ የቆሬ ቡድን በሱ ላይ በማመፁ ሙሴ የተናገረው እግዚአብሔር አዲስ ነገርን ያደርጋል። ባመጹት ላይ፣ እምቢ ባሉት ላይ፣ በእግዚአብሔር መንገድ በማይገዙት ላይ፣ የእግዚአብሔርን ቃል፣ የእግዚአብሔርን መንገድ፣ የእግዚአብሔርን ሐሳብ በሚቃወሙት ላይ እግዚአብሔር አዲስ ነገርን ያደርጋል። እርሷም ምድር አፏን ከፍታ እነርሱ ለእነርሱ ያለውን ሁሉ ብትውጣቸው፣ በሕይወታቸውም ወደ ሲኦል ቢወርዱ። ስለዚህ በምድር ነው እግዚአብሔር አስመስሎ እንትን የሚለው ያልኩት ለዚህ ነው። በምድር ውስጥ ያለ ጥልቅ ነገርን አስመስሎ እግዚአብሔር በምድር ከመሬት ውስጥ ያለ ጥልቅ ነገርን አስመስሎ ያቀርበዋል። ይህ ማለት እንግዲህ በአጠቃላይ ወደፊት ስንመለከተው ሲኦል ከምድር በታች በውስጥ ተቀብሯል ለማለት አይደለም። ዳሩ ግን ጥልቀቱን ወደ ታች ያለውን ጥልቀት ልንረዳ የምንችል ወደ ላይ ቢቆፈርና አንድ ነገር ወደ ላይ ከፍ አለ ቢባል ምን ያህል እኛ እናውቀዋለን? ወደ ላይ ከፍታው ምን ያህል ነው እንትን ልንለው አንችልም። ወደ መሬት ግን ሲቆፈር ወደ ታች ጥልቀቱ ወርዶ ሊያየው ሰው ሊወርድ ይችላል፣ ወደ ታች መለከት ይችላል። ስለዚህ እግዚአብሔር ምሳሌ አድርጎ እንትን የሚለው ሰዎች ቢቆፍሩ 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 ወደ ታች ቢሄዱ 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 ምን ያህል ጥልቀት አለው? ወደዛ ውስጥ ነው። ምድር አፏን ከፈተች፣ በመሬት ልብ ተብሎ ይጠራል። ወደ መሬት ልብ፣ የመሬት ልብ ምን ያህል ርቀት አለው? የመሬት ልብ ማን ሊያገኘው ይችላል? ወደ ታች ወርዶ ማለት ነው። እግዚአብሔር ያን ምሳሌ አድርጎ የሲኦል ቦታ አድርጎ እግዚአብሔር ለምሳሌነት አቀረበው። ነገር ግን የሲኦል ቦታ በምድሩ ውስጥ በዛ ውስጥ አይደለም ያለው፣ ወደ ላይ ነው ያለው። ለምሳሌ እግዚአብሔር ጌታ ሲያስተምር ጌታችን ኢየሱስ ክርስቶስ ሰው ዳግመኛ ካልተወለደ በስተቀር ወደ መንግስተ ሰማያት ሊወርስ አይችልም፣ ሊገባ አይችልም፣ ሊያይ አይችልም አለው። እንዴት ሊሆን ይችላል አለው። ሰው ከሁለተኛ ካረጀ ከሸመገለ በኋላ እሱ የሚረዳው ማነው? ኒቆዲሞስ የሚረዳው ይህም አሁን የጠቀስኩት ዮሐንስ ምዕራፍ 3 ላይ ያለውን ነው። የኒቆዲሞስና የጌታችን ኢየሱስ ክርስቶስን ሐሳብ ነው እንትን የሚለው። ኒቆዲሞስ የሚረዳው ሰው የሰውን እንትን ነው መወለድ፣ የሰውን በማህፀን ውስጥ መዋል። እንዴ ሰው እንዴት ሆኖ ሊሆን ይችላል? አይቻልም፣ አይቻልም። በማህፀኑ ያረጀ ሰው እንዴት ገብቶ ሊወለድ እንደገና ገብቶ ሂዶ ገብቶ ሁለተኛ መወለድ ማለት ወደ ማህፀን ገብቶ ተመልሶ መወለድ ነው። ያ ሊሆን አይችልም ብሎ ጌታን እንትን ይለዋል። ጌታ ኢየሱስ ደግሞ እናንተ በምታዩት በምድራዊ ነገር በምሳሌ ስናስተምራችሁ ካልገባችሁ የማታዩትንማ ስለ ሰማያዊ ነገር ባስተምረህ እንዴት ሊገባ ይችላል አለው። ስለዚህ መወለድ አለ። አንድ ሰው ከእናቱ መወለድ አለ። ያን እናየዋለን። ዳግመኛ መወለድ አለ፣ አናየውም። የመንፈስ ነው፣ መንፈሳዊ ነው። ነገር ግን እግዚአብሔር ምሳሌ አድርጎ ያቀረበው እኛ የምናየውን የምንረዳው በዛ በጀርባው መንፈሳዊ እንትን ያስተላልፋል። ምክንያቱም ያንን ልናየው አንችልም፣ ልንዳስሰው አንችልም። መንፈሳዊ ነገር ነው። የዳግመኛ መወለድ ፍጹም እኛ ልናየው አንችልም። በህይወታችን ውስጥ ሲከናወን በውስጣችን ክርስቶስን ስናውቅ ቃሉ መጥቶ እንትን ሲል ስንረዳ እንጂ ከዛ በፊት ልንረዳው ልንገነዘበው አንችልም። እንደዚሁም እግዚአብሔር ምሳሌ አድርጎ ምድር በምድር በምናምን ሲል ሲያቀርብ እኛ ልናየው ልንረዳ የምንችለውን ሐሳብ ወስዶ ሰማያዊ እንትኑን ያቀርብልናል። ለምሳሌ የእሳት ባህር፣ okay፣ የእሳት ባህር ምን አይነት ነው? ባህር እናያለን። ባህር አለ ማለት ነው። ትልቅ ባህር፣ ቀይ ባህር፣ ይህ ትልቅ ባህር፣ ያ ባህር ብለን እንጠራለን። ከዛ እሳት እንላለን። የእሳት ባህር፣ ባህር ሆኖ እሳት የሆነ ማለት ነው። ግን እኛ ምንድነው እግዚአብሔር እኛ እንድንረዳው አድርጎ እንጂ የዛኛውን የሲኦል የገሃነም እሳት ከዛ የላቀ ነው፣ የበለጠ ነው። ግን እኛ ልንረዳ የምንችለውን ምሳሌ ወስዶ እግዚአብሔር ምድራዊውን ነገር ወስዶ እንደዚህ ያስተምረናል። ስለዚህ ነው ምድር አፏን ከፍታ ዋጠቻቸው። እነዚህ ምሳሌዎች ናቸው። በእግዚአብሔር ላይ ያመፁ፣ በእግዚአብሔር ላይ እምቢ ያሉ ሁሉ የነሱ የዛ ምሳሌ ናቸው ማለት ነው። እነርሱም ለእነርሱም የነበሩ ሁሉ በሕይወታቸው ወደ ሲኦል ወረዱ፣ ምድሪቱም ተዘጋችባቸው፣ ከጉባኤውም መካከል ጠፉ። ከሕያዋን ጉባኤ ከእግዚአብሔር ጉባኤ መካከል ምን ሆኑ? ጠፉ።
ተወገዱ፣ ተዋጡ፣ ወደ ምድር ተዋጡ። ስለዚህ ሲኦል ብሎ ከዚህ ለመጀመሪያ ጊዜ መጽሐፍ ቅዱስ እዚህ እናገኘዋለን። ሌላም ቦታ ደግሞ እናገኛለን። ኦሪት ዘዳግም 32:22፣ ኦሪት ዘዳግም 32:22 እሳት ከቁጣዬ ትነዳለችና እስከ ሲኦል ድረስ ታቃጥላለች፣ ምድርንም ከፍሬዋ ጋር ትበላለች፣ የተራሮችንም መሰረት ታነዳለች። እንግዲህ እነዚህ ሁሉ እያንዳንዳቸው አሁን ምሳሌ እንትን ትርጉሙን እንትን ማለት አልችልም። በጣም ሰፊ ነው ይሄ። ለምን ይሄ እግዚአብሔር በመዝሙር አስመስሎ የተናገረው ነው። በአባቶቻችን አፍ አልፎ የተናገረው ነው እና ይህ ያዕቆብ ልጆቹን ሰብስቦ የተናገረው ነው እና ይህንንን እግዚአብሔር ምሳሌ አድርጎ እስከ ሲኦል ታቃጥላለች፣ ምድርን ታቃጥላለች። ተራሮች ምንድን ናቸው? ራሱ ተራሮች በመጨረሻው ዘመን የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ በኮረብቶችም ላይ ከፍ ከፍ ይላል እያለ ኢሳይያስ 2 እና ሚክያስ 4 ላይ ይናገራል። እነዛን ተራሮች ነው በእነሱ ላይ ከፍ ከፍ የሚለው፣ እነሱን እንደሚያቃጥላቸው እነሱም ደግሞ ከፍ ከፍ እንደሚሉ፣ እነዚህ ተራሮች የሃይማኖት ተራሮች፣ የጥበብ ተራሮች፣ የሰው እንትን የሰው ጥበብ የሰው እንትን ሁሉ ከፍ ከፍ ይላል በእግዚአብሔር ሐሳብ። ነገር ግን እግዚአብሔር ያን ሁሉ እንደሚያቃጥል በሲኦልም እንደሚጥለው በሲኦል ተጠቅለው እንደሚቃጠሉ እግዚአብሔር ይናገራል። እግዚአብሔር ይናገራል። ስለዚህ ሲኦል ማለት አመፀኛ የሚጣልበት፣ በእግዚአብሔር ላይ የተነሱ የሚጣሉበት ነው። እሳትም አለው፣ እሳት አለው። እንደ ገሃነም እሳት አይሆንም። እንደ ገሃነም እሳት አይሆንም። ለምን? ሌላ ቦታ ላይ ወደፊት ስለምናየው ነው። ነገር ግን ደግሞ ስቃይና መከራ ያለበት ቦታ እንደሆነ ሲኦል እንደሆነ መጽሐፍ ይናገራል። መረዳት እንችላለን። መጽሐፈ ኢዮብ 7:9 ደመና ተበትኖ እንደሚጠፋ እንዲሁ ወደ ሲኦል የሚወርዱ ዳግመኛ እንዲሁ ወደ ሲኦል የሚወርድ ዳግመኛ አይወጣም ይላል። እንግዲህ ደመና ተበትኖ ይጠፋል፣ ጉም ይበተናል። ጉም እንደሚጠፋ እንደሚበተን እንደ ብን ብሎ እንደሚጠፋ ሁሉ ወደ ሲኦል የሚሄድ የመመለስ እንትን ፍጹም የለው፣ አይመለስም። በሲኦል ያለ ወደ ገሃነም ይጣላል እንጂ ወደ እንትን ወደ ምድር ዳግመኛ መጥቶ ሁለተኛ ሕይወት ሁለተኛ እድል ፈንታ አይሰጠውም ነው የሚለው። ሁለተኛ እድል ፈንታ አይሰጠውም። በቃ ያልፋል። እንግዲህ አንድ ሕይወት አለን። በዚህ በአንድ ሕይወታችን እንድንጠቀምበት ነው እግዚአብሔር የሚናገረን። ካለፍነ በኋላ በሃይማኖት በዘር በምናምን እንትን ብለን የእግዚአብሔርን ነገር ገፍተን ካለፍን በኋላ ግን ጥርሳችን ብናፋጭም ዋይታ ቢመጣም ልንመለስ አንችልም። ሁለተኛ እድል አይሰጠንም ነው የሚለው እግዚአብሔር አይሰጥም። ልንጠነቀቅ ይገባል። ስለዚህ ወደ ሲኦል የሚገባ ሁሉ ይመለስ ዘንድ አይችልም፣ አይችልም። እንግዲህ ትርጉሙን ልንገራችሁና ሲኦል እስከ ፍርድ ድረስ የሰው ልጆች የሚቆዩበት ቦታ ነው። ስቃይ ያለበት፣ እሳት አለበት፣ ብዙ መከራና ስቃይ ያለበት የእግዚአብሔር የፍርድ ቀን ዋናው የእግዚአብሔር ፍርድ እስኪመጣ የመጨረሻው ቀን መጥቶ ፍርድ ተፈርዶ ወደ እሳት ባህር እስኪጣል ድረስ የሰው ልጅ የሚቆይበት ነው። በሌላ በኩል እነዚህ አመፀኞች በእግዚአብሔር ላይ ያመፁ ወደዛ ይሄዳሉ። እግዚአብሔርን የሚወዱ ደግሞ ወደ ገነት ይሄዳሉ። ገነት ሲባል ድሮ የነበረው አይደለም። ገነት እንግዲህ የት እንደሆነ አናውቀውም። ዳሩ እግዚአብሔር እንደሚያስተምረን ሶስት ሰማያት አሉ። ከሶስቱ ሰማያት በአንዱ እንደሆነ እናውቃለን። እግዚአብሔር የሚያስተምረውና የሚናገረው በሐዋርያ ጳውሎስ አልፎ እግዚአብሔር የወሰደውና ያሳየው ለሰው ሊነገር የማይገባ ሂዶ ያየው ሶስት ሰማያት አሉ። ከሶስቱ ሰማያት በየትኛው እንደሆነ እኛ አናውቅም። እንግዲህ ይህ ነው ብለን መናገር አንችልም ማለት ነው። ምክንያቱም መጽሐፍ ቅዱስ በሰጠን መሰረት ነው ልንሄድ የምንችለው።
እግዚአብሔር የገለጠልን ብዙ ነገር አለ፣ ከዛ እናውቃለን። ያልገለጠው ደግሞ ምስጢር የሆነ ደግሞ ታላቅ የሆነ ነገር አለ። ያን ደግሞ ለእግዚአብሔር እንተወዋለን። እግዚአብሔር በሙሴ አልፎ ሲናገር ምንድን ነው ያለው? የተገለጠው ለእኛና ለልጆቻችን ነው፣ ምስጢሩ ግን ለአምላካችን ለእግዚአብሔር ነው ይላል። ሙሴ ምን አለ? የተገለጠው ሁሉ ለእኛና ለልጆቻችን ተገልጦልናል። እንዲሁ ምስጢር የሆነው ደግሞ እንደዚህ አይነቱ ከዚህ ልናልፍ አንችልም። መጽሐፍ ቅዱስ እስካለው ድረስ ነው ልንሄድ የምንችለው። ከዛ ከመጽሐፍ ቅዱስ አልፈን የሰዎችን ተረት ተረት ወደ መጽሐፍ ቅዱስ ካስገባን ወደ እግዚአብሔር ፍርድ እንገባለን ማለት ነው። ምክንያቱም ከተጻፈው አትለፍ ተብለናል። ከተጻፈው አትለፍ ተብለናል። ስለዚህ በእግዚአብሔር የሚያምኑ ወደ እግዚአብሔር እንትን የሚሉ በገነት ይቆያሉ። ምክንያቱም ጌታችን ኢየሱስ ክርስቶስ ሲናገር ዛሬ ከእኔ ጋር በገነት ትሆናለህ አለው። ወደ ገነት ትቶት እሱ ይሄዳል፣ ወደ መንግስተ ሰማያት ማለት ነው። እና ገነት አለ፣ መንግስተ ሰማያት አለ። ሲኦል አለ፣ መቆያ ነው። ገነት መቆያ ነው። ሲኦል መቆያ ነው። ሲኦል የአመፀኞች መቆያ ነው። ገነት የቅዱሳን የእግዚአብሔር ሰዎች በመልካም የሚቆዩበት ቦታ ነው። ከዛ በኋላ ግን ሁለተኛው የዘላለም ከእግዚአብሔር ጋር የምንኖርበት የዘላለም ሕይወት ከእሱ ጋር የምንጀምርበት ከፍርድ በኋላ ወደ የዘላለም ሕይወት እንገባለን፣ መንግስተ ሰማያት ማለት ነው። እነዛ ደግሞ ወደ እሳት ባህር ይጣላሉ ብሎ ይናገራል። ወደፊት እናየዋለን አለ መጽሐፍ ቅዱስ ላይ መሰረት አድርገን እንጂ ከኛ ከራሳችን አይደለም። እግዚአብሔር ስሙ የተባረከ ነው። እንዲሁም ወደ ሲኦል የሚወርድ ዳግመኛ አይወጣም። እንደገና መጽሐፈ ኢዮብ በጣም በብዛት አለ፣ መዝሙር ላይ አለበት፣ በመጽሐፉ ተበትኖ ነው ያለው። በብዛት እግዚአብሔር አልፎ አልፎ አስቀምጦታል እና ባህሪውን እናያለን አለፍ አለፍ ብለን። ከሰማይ ይልቅ ከፍ ይላል፣ ምን ልታደርግ ትችላለህ? ከሲኦል ይልቅ ይጠልቃል፣ ምንስ ልታውቅ ትችላለህ? ይላል። እንግዲህ በኢዮብ 11:7 እና 8 ላይ ስለ እግዚአብሔር ነው። እግዚአብሔርን ፍጹም ልታውቀው ትችላለህ ወይ? እግዚአብሔርን ፍጹም ልታውቅ ትችላለህ? ሁሉን ቻይኑስ እግዚአብሔር በፍጹም እውቀት ልታውቀው ትችላለህ ወይ ነው ጥያቄው። እግዚአብሔር ከሰማይ ከፍ ይላል፣ ከሰማየ ሰማያት ከፍ ይላል። ምን እውቀት አለህ ነው። ወደ ታች ደግሞ ብትወርድ በእንትን ደግሞ ብትል ወደ ሲኦል ጥልቅ ቢሆን እንኳን ጥልቀት ቢሄድ ከሲኦል ይጠልቃል። እግዚአብሔር ከሁሉ ቦታ ላይ አለ። ምን ልታደርግ ትችላለህ? አንተ ምን እውቀት አለ? የሰው እውቀት ውስን ነው። እግዚአብሔርን ፍጹም ልናውቀው አንችልም። እኛ ልናውቀው ምንችል አባትነቱን፣ መሐሪነቱን፣ ፍቅሩን፣ ትዕግስቱን፣ ርኅሩህነቱን በእነዚህ ባህሪያቶቹን እናውቃለን። ኃጢአትን የሚጸየፍ መሆኑን የእግዚአብሔርን መሰረታዊ ባህሪያቶችን ልናውቅ ልንረዳ እንችላለን። ከዛ በተረፈ ግን ስለ እግዚአብሔር ጥልቅ ነው እግዚአብሔር እና ምን ታውቃለህ ብሎ ነው እንትን የሚለው እና ጥልቀት በሲኦልም ጥልቅ በታች ነው፣ እሱም ራሱ በሁሉም ቦታ ይገኛል እግዚአብሔር ብሎ ነው የሚናገረው። እንደገና ኢዮብ 21:13 እድሜያቸውን በተድላ ይፈጽማሉ፣ ድንገትም ወደ ሲኦል ይወርዳሉ። ይሄ ምንድነው? እግዚአብሔርን የማይታዘዙ በራሳቸው እንትን የሚኖሩ በተድላ የሚኖሩ አሉ። ሰዎች የተሳካላቸው የሚመስላቸው ሰዎች ሲያዩዋቸው እግዚአብሔር የባረካቸው ብዙ በረከት ያደረገላቸው የሚመስሉ በምድር ላይ እግዚአብሔር በረከትን የሰጣቸው ሰዎች አሉ። ክፉዎች የሆኑ እግዚአብሔርን የማይፈሩ እግዚአብሔርን የማይወዱ እነሱም ግን መፈጸም በድንገት ወደ ሲኦል ይወርዳሉ። እድል ፈንታቸው ወደ ሲኦል ነው። በድንገት ባላሰቧት ሰዓት ባልጠበቋት ሰዓት ወደ ሲኦል ይጣላሉ ነው የሚለው። ከዛ ለፍርድ ይጠብቃቸዋል። በሲኦልም ይሰቃያሉ፣ ፍርድም ደግሞ ይጠብቃቸዋል። እንደገና 24:13 19 ኢዮብ 24:19 ድርቅና ሙቀትም የአመዳይም ውሃ ያጠፋሉ፣ እንዲሁ ሲኦል በደለኞችን ትውጥ ታጠፋለች ይላል። ያው የበደለኞች መጥፊያ የበደለኞች ሲኦል የበደለኞች ለጥፋት ፍርድ መቀበያ ቦታ ናት። ምክንያቱም ከዛ በኋላ ምን እንትን አለ፣ ይጠብቃሉ፣ ይሰቃያሉ። ከዛ በኋላ ወደ ፍርድ ይገባሉ፣ ወደ ፍርድ ይገባሉ። እንዲሁም ሲኦል በፊቱ ራቁቷን ናት፣ ለጥፋትም መጋረጃ የለውም ይላል። 26:6፣ ኢዮብ 26:6 ምንድን ነው? ጥፋት መጋረጃ የለውም። በእግዚአብሔር ፊት ሲኦል የተራቆተች ናት። ትልቅም ብትሆን ምንም ቢሆን እግዚአብሔር ከእግዚአብሔር እውቀት ከእግዚአብሔር ጥበብ የራቀ የተደበቀ የለም እና የተራቆተች እንደሆነች በዛ ውስጥ ያሉ ሁሉ እግዚአብሔር እንደሚያያቸው ፍርዳቸውን ተቀብለው ማለት ዋናው ፍርድ አለ። ሁለተኛ ሞት ተብሎ የሚጠራው ሁለተኛው ሞት የዛ ፍርድ አለ። ነገር ግን ደግሞ ይሄ በመቆያቸው ፍርድ የፍርዱን በትር እየቀመሱ ይቆያሉ ማለት ነው። መዝሙረ ዳዊት 49:14፣ መዝሙረ ዳዊት 49:14 እንደ በጎች ወደ ሲኦል የሚሄዱ ናቸው፣ እረኛቸውም ሞት ነው። ቅኖችንም በማለዳ ይገዟቸዋል፣ ውበታቸውም ከመኖሪያቸው ተለይታ በሲኦል ታረጃለች። እንግዲህ እነዚህ እግዚአብሔርን የማይከተሉ ነው። እነዚህ በጎች ተብለው የሚጠሩት የእግዚአብሔር ሕዝቦች ናቸው። የእግዚአብሔር ሕዝቦች በጎች ተብለው ይጠራሉ። ነገር ግን እነዚህ በጎች እግዚአብሔርን ከመስማት ይልቅ፣ እግዚአብሔርን ከማድመጥ ይልቅ፣ በእግዚአብሔር ጎዳና ከመሄድ ይልቅ እግዚአብሔርን አምነናል ብለው በከንቱ እግዚአብሔርን ይታመናሉ። የሚከተሉት ግን የሰው አስተምሮ ነው፣ የሰው ስርዓት ነው። ለምንድን ነው የሚያስታቸው? ማን ነው? እንደ በጎች ወደ ሲኦል የሚሄዱ ናቸው። እረኛቸው ሞት ነው። የሞት አገልጋዮች፣ የሞት እንትኖች እረኞቻቸው ናቸው። ለምሳሌ መጽሐፍ ቅዱስ እረኛ ተብሎ የሚጠሩ ፓስተሮች፣ አስተማሪዎች አሉ፣ በእግዚአብሔር ቤት ማለት ነው። እረኞችን ፍሩ፣ እረኞችን ስሙ ብሎ እግዚአብሔር ያስጠነቅቀናል፣ እረኞችን እንድንሰማ። ሌሎች የእግዚአብሔር እረኞች በጎችን የሚያሰማሩ፣ በጎችን የሚጠብቁ፣ ለምሳሌ ጴጥሮስን ምን አለው? በጎቼን አሰማራ፣ በጎቼን ጠብቅ፣ እረኛ ሁን አለው። ትወደኛለህ? አዎ፣ ከወደድከኝ ይህንን አድርግ ብሎ እግዚአብሔር እንትን ይለዋል። እግዚአብሔር ይናገራል ማለት ነው። ስለዚህ ዋናው ነገር ምንድን ነው? መጽሐፍ እንዲል የእግዚአብሔርን ቃል የማይሰሙ በእግዚአብሔር ጎዳና የማይሄዱ ሁሉ ፍርድ እንደሚጠበቅባቸው እና ወደ እንትን ይጣላሉ። በጎችም ቢሆኑ ጌታ ሆይ ጌታ ሆይ የሚሉት በጎች ናቸው። ለምን? ጌታ መሆኑን አውቀዋል። ግን በቃሉ የማይኖሩ ሐሰተኞችን የሚከተሉ የሐሰተኛውን ትምህርት ያገኙትን ሁሉም ይበሉ። ትልቁ አሁን ለምሳሌ በየግሩፕ ተመልከቱት። በተለይ አረብ ሀገር ያላችሁ፣ በዓለም ዙሪያ ያላችሁ የምትሰሙትን ምንድን እንደምትሰሙ የሚገርም ነው። ምንም የሚመረጥ ነገር የለም። የተገኘውን ይበላል። ያገኘውን ይበላል። ያገኘውን የሚበላ ሁሉ የሲኦል ራት ነው። የሲኦል ራት ነው። የራሱን ነቢይ የሚያዘጋጅ የራሱን እንትን ከመጽሐፍ ቅዱስ ውጭ የሆነውን እንደፈለገው የሚኖር ሁሉ የሲኦል ራት በግ ቢሆንም በግ ነው። አዎ እግዚአብሔር የሚለው ልክ ነው። በግ ናቸው፣ በጎች ናቸው፣ እውነት ነው። ግን እሳት ይበላቸዋል። የእግዚአብሔር እሳት ይበላቸው ዘንድ አይቀሬ ነው ብሎ ይናገራል። ስለዚህ ልንጠነቀቅ እንደሚገባን የእግዚአብሔር ቃል ይናገራል። ጥንቃቄ ልናደርግ ይገባናል። በእግዚአብሔር ላይ በእሱ ላይ መጽናት አለብን። ለምን? እንደ በጎች ወደ ሲኦል የሚሄዱ ናቸው፣ እረኛቸው ሞት ነው። ቅኖችንም በማለዳ ይገዟቸዋል። ቅኖችን፣ የዋሆችን፣ ቅኖች መንግሥተ ሰማያትን ይወርሳሉ። ግን እነዚህን ምን ይሆናል? ይጠመዳሉ። ውበታቸውም ከመኖሪያቸው ተለይታ በሲኦል ታረጃለች። ውበት ደም ግባት ከክርስቶስ ያገኙት ሁሉ ተለይቶ ወደ ምን ይጣላል? ወደ ሲኦል ይጣላል። ሲኦል በእግዚአብሔር ላይ ያመፁ የእግዚአብሔር ሕዝቦች ራሳቸው የሚጣሉበት ቦታ እንደሆነ ነው የምንረዳው ማለት ነው። ክፍል 2 እንቀጥላለን።